ሰበር መረጃ! ሰዎቹ ኧረ ጥራኝ ጫካው፣ ኧረ ጥራኝ ዱሩ ብለው የጀመሩት ጦርነት ጫካ እያስገባቸው ነው ተብሏል። የአርበኛ ዘመነ ካሴ መታሰር አስመልክቶ ከምስራቅ አማራ ፋኖ የተሰጠ መግለጫ አለ። እሱንም በመረጃ ሰዓታችን የምናካትተው ይሆናል። ህወሓት በስተመጨረሻም ጦርነቱ የተጠናቀቀ መሆኑን የሚያመለክት ድርጊት አድርጓል። ህወሓት በእብሪት የከፈተው መጠነ ሰፊ ወረራ በሽንፈት መጠናቀቁ አሁን መቀሌ ከተማን ብቻ ወደ መከላከል የመጨረሻው ምዕራፍ ገብቷል። የሸኔ አባላት ከአሸባሪ ህወሓት ታጣቂ ጋር ተሰልፈው በግንባር ሲዋጉ ተያዙ። የእነዚህንና ሌሎችን መረጃዎች ዝርዝር በመረጃ ሰዓታችን የምናካትተው ይሆናል። በቅድሚያ ለቻናሉ አዲስ ከሆኑ subscribe በማድረግ በየቀኑ የምንለቃቸው ወቅታዊና አዳዲስ መረጃዎች እንዲደርሰው ማድረግ ይችላሉ እያልን እንዲሁም ቪዲዮን like በማድረግ እንዲጀምሩ እየጠየቅን ወደ መረጃዎቹ አለፍን። ህወሓት አሁን መቀሌን ወደ መከላከል ገብቷል። ህወሓት በእብሪት የከፈተው መጠነ ሰፊ ወረራ በሽንፈት አሟጦ አሁን መቀሌ ከተማን ብቻ ወደ መከላከል የመጨረሻው ምዕራፍ ገብቷል። ጁንታው ዛሬ ባለ በሌለ ኃይሉ ምስራቅ አብዓላን በድጋሚ ለመያዝ ያደረገው ሙከራ በጀግኖቹ የአፋር ልጆች ተቀጥቅጦ ከሽፏል። ይህን ተስፋውን አሟጦ መቀሌ ከተማን የመከላከል ግዴታ ውስጥ ከቶታልም ተብሏል። ሽርጥ አገልድመው ለመጥፋት የሞከሩት ቁልፉ የጁንታው ባለስልጣን ተከበዋል። በባህር ዳርም ተጨማሪ ግድያ መፈጸሙ ተሰምቷል። ይህ ምላስ የሚያዝበት ቀን እየቀረበ ነው። ልክ እንደ አንጋፋው የፊጥኝ ተይዞ ወደ አዲስ አበባ በውርደት የሚመጣበት ቀን በጣት የሚቆጠር ጊዜ ነው የቀረው። ያኔ ምን ይል ይሆን? ምን ብሎ ይንተባተብ ይሆን? በእርግጥ ጌታቸው ምላሱ እንደ ሲኒየሮቹ ከተንቤን ዋሻዎች ወይንም ከደደቢት በረሃዎች አይደለም ተይዞ የሚመጣው። ዛሬ ደደቢትም ተንቤንም በጀግናው መከላከያ እጅ ናቸው። ማምለጫ የለም፣ መደበቂያ የለም። የነጌታቸው ረዳ መያዝ ወይም ከመቀሌ ሰማይ ስር አሊያም ከመቀሌ መሬት ስር ነው የሚሆነው። እንደ ጓዳቸው አባይ ወልዱ ስምና ግብራቸው ቀይረው አብዱላዊ ሐሰን ነኝ እንዳለው ይሉን ይሆን? ግን ደግሞ ጌታቸው ረዳን የሚመስል ምላስና ስጋ ያለው ሰው ማን አለና ወደ ማን ይጠጋል? ለማንኛውም የህወሓት አመራሮች የሚሞቱበትን ቀን እንደሚጠባበቅ የሞት ፍርደኛ እያለቃቀሱ በሞትና ሕይወት መካከል ሆነው እየተጠባበቁ ነው። መከላከያ ሰራዊታችን ምን ቀን ገብቶ ቁርስ ሊያደርጋቸው እንደሚችል ባሰቡ ቁጥር ብቻቸውን አልቅሰው አልወጣላቸው ሲል በየሚዲያው እያለቀሱ ነው። ዶክተር ደብረጽዮን ለጸጥታ ጥበቃ ምክር ቤት ካላዳናችሁን ጨርሰው ያጠፉናል ድረሱልን ቢልም በጸጥታ ምክር ቤት ውስጥ ሩሲያና ቻይና የሚባሉ ክንደብርቱ ወዳጆች አሉንና አልቅሶ ተነፋርቆ ቀርቷል። የእነርሱ ለቅሶ ከተጠናቀቀ በኋላ ቀጣዩ ለቅሶ እነ ጃልመሮ ይሆናል። የአርበኛ ዘመነ ካሴን መታሰር አስመልክቶ ከምስራቅ አማራ ፋኖ የተሰጠ መግለጫ። አማራ ወገኑን የሚወድ፣ ከወገኖቹ ጋር የሚጋራ፣ የነጻነትና የተጋድሎ ታሪኩ የሀገሩን አንድነትና የሰንደቅ ዓላማውን ክብር ሲነካ ፈጽሞ የማይታገስ ክቡር ሕዝብ ነው። አማራ ለዚህ አቋሙ ይህን ለሚጠይቀው መስዋዕትነትና ተጋድሎ የተለየ ዋጋና ክብር የማይጠይቅ ቢሆንም ይህ አቋሙ በጸለየ የኢትዮጵያን ኃይሎች እንደ ወንጀል ተቆጥሮ ለአስርተ ዓመታት የቀጠለ አማራ ጠል ፕሮፓጋንዳ፣ መቆሚያ ያጣ የግፍ ጭፍጨፋ፣ መፈናቀል፣ የግፍ ወረራና ዝርፊያ ዓላማ ተደርጓል። ይህ አማራ ጠል ጭፍጨፋና መፈናቀል፣ ወረራና ዝርፊያ ነው የፋኖና ንቅናቄ እንዲያንሰራራና እንዲጎለብት ያደረገው። ይህ ንቅናቄ በተለይ የአማራ ጠል ትርክት ደራሲና አቀንቃኝ አማራን መጨፍጨፍ፣ መዝረፍና ማፈናቀል ለቢጤዎቹ ያስተማረው መሬት ላይ እውን ሆኖ የግፍ ጭፍጨፋን እንዲወልድ ያደረገው የትግራይ ሕዝብ ነጻ አውጪ ግንባር ትህነግ በአማራ ምድር ተደጋጋሚ ወረራ ከፈጸመበት ጊዜ ጀምሮ በተጠናከረ መልኩ ቀጥሏል። ትህነግ ሶስተኛ ዙር ወረራውን አካሂዶ የሀገራችንን አንድነት እየፈተነ፣ አማራን እንደ ህዝብ በመውረር እየጨፈጨፈ፣ እያፈናቀለ፣ እየዘረፈ ባለበት በአንጻሩ የመከላከያ ሰራዊቱ፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ ደግሞ ደጀኑን ህዝቡን ከጎኑ አሰልፎ ከዚህ እኩይ ኃይል ጋር በሚፋለምበት፣ መስዋዕትነትና በሚከፍልበት በዚህ ወቅት ትኩረት ቅድሚያ መሰራት ካለበት ስራ የሚያናጥቡ ተሻሚ አጀንዳዎች መፈጠር አይኖርባቸውም። የምስራቅ አማራ ፋኖ በሀገርና በአማራ ህዝብ ላይ እየተፈጸመ ያለው ግፍ ብቻ ሳይሆን የህዝቡም የተጋድሎ ታሪክ አዎናዊ ምዕራፍ አንድ አካል ሆኖ በስሩ ባሰባሰባቸው ፋኖች ቀጣይ መስዋዕትነት የደመቀ ታሪክ እየሰራ ያለው ፋኖነት በግብር ለመጪው ትውልድ ለማሻገር በነፍሳችን በቆረጡት በአገር ፍቅር የሰከሩ የአማራ ልጆች የተሰበሰቡበት የአርበኞቹ ጎራ ሆኖ ቀጥሏል። ለዚህም ነው ጠላት ሁሉንም አቅሙን ተጠቅሞ የውስጥና የውጭ አበሮቹን አስተባብሮ አገርና ስርዓት ለመበተን እየሰራ ባለበት በዚህ ሰዓት ከዚህ ቀደም አጀንዳው ይነስም ይብዛ ትኩረት በማናጣበት ወገንን ጉልበት የሚነሳ ማናቸውንም የውስጥ አለመግባባቶችንም ሆነ መገፋፋት በእጅጉ የሚያሳስበው የምስራቅ አማራ ፋኖ አመራሮች እና አባላት አርበኛ ፋኖ ዘመነ ካሴ ላይ የተፈጸመውን እስር በጥሞናና በቅርበት ስንከታተለው የቆየን ሲሆን እስካሁን ባለን ግንዛቤ ህዝባችንና ቀጠናው ካለበት አንጻር ጭምር ስናየው አግባብ ነው ለማለት አንደፍርም። አርበኛ ፋኖ ዘመነ ካሴ በኢትዮጵያ ውስጥ ዴሞክራሲያዊና እኩልነት እንዲሰፍን ከትህነግ መራሹ መንግስት ጋር በግንባር ቀደምትነት የታገለና መስዋዕትነትን የከፈለ ብቻ ሳይሆን በመሪነት ያታገለ ጀግናችን አርበኛ ነው። አርበኛ ፋኖ ዘመነ ካሴ ትህነግ መራሹ ግፈኛ ስርዓት በህዝብ ትግል ከተወገደ በኋላም ቢሆን መልኩን ቀይሮ ተባብሶ የቀጠለውን የአማራ ጠልነት፣ አማራን በግፍና በገፍ መጨፍጨፍ ተደጋጋሚ ተግባር በኃይል ወሮ የማንበርከክ ጥረት በግንባር ቀደምትነት የታገለና እያገለገለ ያለ የአማራ ልጅ ነው። ይህንን መሰል ተጋድሎንና የከፈለውን መስዋዕትነት ስናስብ መያዙን መታሰሩ እጅግ ያሳስበናል። በመሆኑም አንደኛ፣ የህግና ፍትህ አካላት በፋኖ ዘመነ ካሴ አያያዝ ዙሪያ ለህዝብ ግልጽና ታማኝነት ያለው መረጃ እንዲሰጡና ውዥንብሩን እንዲያጣራ፣ የሁለተኛ የፍትህ ሂደቱ ግልጽና ታማኝነት ያለው እንዲሆን ጥሪያችንን እያሰማን የአርበኛ ወንድማችን አጠቃላይ ሁኔታ በንቃት የምንመለከትበት መሆኑን ለመግለጽ እንወዳለን። ሶስተኛ፣ የተፈጠረውን አሳዛኝ ሁኔታ በማባባስ የአማራን ህዝብ ለማተራመስና ሰላሙን ለመንሳት ክልሉን ያለበትን ሁለንተናዊ ችግር ሳያንስ የሁከት ቀጠና ሆኖ እንዲቀጥል የሚፈልጉ ጎራ ለይተው የሚናከሱ አካላት ከድርጊታቸው እንዲቆጠቡ፣ ህዝባችንም ይህንን ነቅቶ እንዲጠብቅ፣ አንድነቱን አጠናክሮ እንዲቀጥልና ከህወሓትና ትግሉ ላይ አይኑን እንዳያነሳ በአጽንኦት እናሳስባለን። ፋኖነት ለኢትዮጵያዊነት ሕያው ምስክር ነው። የሸኔ አባላት ከአሸባሪው ህወሓት ታጣቂዎች ጋር ተሰልፈው ሲዋጉ ተያዙ። የሸኔ አባላት ከአሸባሪው ህወሓት ታጣቂዎች ጋር ተሰልፈው በግንባር ሲዋጉ መያዛቸው ተገለጸ። ሁለቱ አሸባሪዎች ህወሓትና ሸኔ ኢትዮጵያን ለማፍረስ አብረው ለመስራት እንደተስማሙና እየሰሩ መሆናቸውን መግለጻቸው ይታወቃል። አሸባሪው ህወሓት በሁለተኛ ዙር በከፈተው ጦርነት በፈጸመው ወረራ በአማራና በአፋር ክልሎች ላይ ከፍተኛ ውድመት አድርሷል። ንጹሃንን ገሏል። ከአርሶ አደሩም ጓሮ ሽሮና በርበሬ ሳይቀር ዘርፏል። አሁንም በተመሳሳይ ህወሓትና የግብረ አጋሩ ሸኔ በፈጸሙት ሶስተኛ ዙር ወረራ ተመሳሳይ ጥፋት እየፈጸሙ መሆናቸውን ይታወቃል። ይህንንም በሰነድ ሳይቀር አስደግፈው እየሰሩበት መሆኑን ከተጋለጠ ሚስጥራዊው ሰነድ ለመረዳት ችሏል። ከባቲ ተነስተው የሽብር ቡድኑን የተቀላቀሉት የሸኔ አባላት ከሌላኛው የጥፋት ኃይል ህወሓት ጋር ተሰልፈው ሲዋጉ እንደነበር መናገራቸውን የኢፔድ ዘገባ አመላክቷል። ህወሓት ባቲ ከተማን ከወረረ በኋላ ተሸንፎ አካባቢውን ለቆ ሲሄድ ከግብረ አበሩ ሸኔ ጋር በመተባበር ተዋጊዎቹን መመልመሉን እነዚሁ እጃቸውን የሰጡ ታጣቂዎች አስረድተዋል። በኋላም ወደ ትግራይ በማምራት ለወራት ወታደራዊ ስልጠናን መውሰዳቸውን የገለጹት ታጣቂዎቹ በመጨረሻም ከህወሓት አመራሮች የቀረበላቸውን ትጥቅ ይዘው አፋርና አማራ ክልል ላይ ወረራ ሲፈጸም መሳተፋቸውን ነው የገለጹት። ዓላማ ለሌለው ጦርነት ሕይወታቸውን መገበር እንደሌለባቸው የተረዱት የሽብርተኛው ሸኔ አባላት ግን መሽሎኪያ መንገድ በማመቻቸት ለመከላከያ ሰራዊት እጃቸውን መስጠታቸውን ተናግረዋል። ሰራዊቱም በተገቢው መንገድ እየተንከባከባቸው መሆኑን እጃቸውን የሰጡት የሽብር ቡድኑ አባላት ገልጿል። ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ዳግም በሌላ የመረጃ ሰዓት እስከምንገናኝ ቸር ቆዩ እያልኩ እኔ ከዚሁ ተሰናበትኩ።